የ12ኛ ክፍል ሰርተፊኬት ከሌላችሁ ወይም ደግሞ እስከ 12ኛ ክፍል 12 ዓመት ተምራችሁ ያላጠናቀቃችሁ ሰዎች ዲቪ ስትሞሉ ይሄንን መረጃ በጣም ተጠንቀቁ። ትላንትና educational level ን በተመለከተ የተለያዩ አይነት እንትኖችን አሳይቻችሁ ነበር። በዛ ቪዲዮ ስር በጣም ብዙ comment ኦችን አይቻለሁ። So ለምሳሌ primary የሚለው ዞን ላይ ካላችሁ፣ vocational school ላይ ካላችሁ፣ ወይም ደግሞ እስከ 12 ያልተማራችሁ ግን high school ን የጀመራችሁ በተለያየ ምክንያት ያቋረጣችሁ ሰዎች፣ ዲፕሎማ ምናምን ቴክኒክና ሙያ እየተማራችሁ 10+ ምናምን በ level እየተማራችሁ ከሆነ እናንተ ግዴታ ዲቪ ከደረሳችሁ ግዴታ ምን ያስፈልጋችኋል? የስራ ልምድ ያስፈልጋችኋል። የስራ ልምዱ የ2 ዓመት የስራ ልምድ ነው። ባለፉት 5 ዓመታት ላይ የሰራችሁበት መስሪያ ቤት የሚጽፍላችሁ የስራ ልምድ ነው። ወረቀት ይዛችሁ ነው የምትገቡት ኤምባሲ ማለት ነው። ያ የስራ ልምድ ደግሞ የምትሰሩት ስራ ደግሞ በአሜሪካ መንግስት qualified የሆነ accepted የሆነ የስራ ዘርፍ መሆን አለበት ማለት ነው። ስለዚህ እናንተ አሁን እየሰራችሁት ያለው ስራ በአሜሪካ መንግስት ተቀባይነት አለው ወይ፣ ለ diversity ቪዛ ተቀባይነት አለው ወይ የሚለውን ለማረጋገጥ እዚህ ጋር travelstate.gov የሚለው website ላይ ትገባላችሁ። እዚህ website ላይ እያንዳንዱ ነገር ተቀምጦላችኋል። Detail ነው የተቀመጠላችሁ። ሁሉንም ነገር እዚህ website ላይ check ማድረግ ትችላላችሁ። የትኛውንም አይነት ቪዛዎችን ማየት ትችላላችሁ። የ diversity ቪዛ ላይ የሚያስፈልጉ የስራ እንትኖች ላይ qualified የሚያደርጉ work experience ኦች እዚህ ጋር ተቀምጦላችኋል። So detail ኡን እናንተ አንብቡት። እንዴት ግን የእናንተ ስራ accepted ነው ወይስ አይደለም እንዴት ማረጋገጥ እችላለሁ የሚለውን እዚህ ጋር በምታዩት መልኩ ምን ማድረግ ትችላላችሁ? www.onnetonline.org የሚል website አለ። እዛ ላይ በመግባት የእናንተን ስራ check ማድረግ ትችላላችሁ ማለት ነው። So እናንተን አሁን እዚህ ጋር ቀጥታ እዚህ ያሉ detail ኦችን ብዙ እንትን አልበልላችሁ፣ ጊዜያችሁን አልግደል። ነገር ግን እዚህ ጋር work experience የሚለው አለ አይደል? ከገባችሁ በኋላ onnetonline.org ላይ ከገባችሁ በኋላ የእናንተ ስራ job 4 እና job 5 ላይ መሆኑን እንዲሁም ደግሞ rating ኡ SVP rating ኡ ከ7 በላይ መሆኑን check ማድረግ አለባችሁ። እነዚህን ሁለት መስፈርቶች የማያሟላ ስራ ከሆነ ኤምባሲ ብትገቡ እንኳን ዲቪ አሸናፊ ሆናችሁ በዚህ በ work experience ምን አትሆኑም ማለት ነው፣ qualified አትሆኑም፣ ቪዛ ልትከለከሉ ትችላላችሁ። በተለይ job zone 2 1 ከሆናችሁ ጭራሽ ቪዛ አታገኙም በዚህ በ work experience ማለት ነው። ስለዚህ በጣም እንትን እንዳትሉ፣ ወደፊት በጣም እንዳትጉላሉ። ብዙ ወጪ አለው። ዲቪ የደረሰው ሰው በጣም ብዙ ወጪ አውጥቶ ነው ኤምባሲ የሚገባው። ኤምባሲ ከገባ በኋላ ቪዛ መከልከል በጣም ከባድ ነው። ስለዚህ ያንን risk ላለመውሰድ መጀመሪያ ይህንን አውቃችሁ ብትገቡበት እላለሁ ማለት ነው። So እዚህ ጋር OnNet Online ላይ ከገባችሁ በኋላ፣ እዚህ website ላይ ከገባችሁ በኋላ መጀመሪያ የምታደርጉት ምንድን ነው? እዚህ ጋር job family የሚል አለ። እሱን click ታደርጉትና ትገባላችሁ። ወይም ደግሞ ቀጥታ ስራችሁንም search ማድረግ ትችላላችሁ። ከላይ እዚህ ጋር search button ኗ ላይ የእናንተ የምትፈልጉትን ስራ፣ ለምሳሌ ብዙ ሰው የጠየቀኝ ሹፍርና ነው። እዚህ ጋር job family ላይ በምትገቡበት ጊዜ የሚያሳያችሁ የተለያዩ አይነት category ዎች አሉ። ለምሳሌ computer and mathematical ይላል። እዚህ ጋር art፣ design፣ entertainment፣ sport፣ media፣ በጣም ብዙ አይነት የስራ category ዎች አሉ። ከነዛ ውስጥ ከእናንተ ጋር የሚሄደውን ወይም እናንተ አሁን እየሰራችሁት ካለው ጋር fit የሚያደርገውን ነው የምትመርጡት። ለምሳሌ የሆነ ልጅ ሹፌር ነኝ ብሎኛል። በሹፍርና የስራ ልምድ ማጻፍ እችላለሁ ከመስሪያ ቤቴ ብሎኛል። ስለዚህ ሹፍርና ይቻላል ወይስ አይቻልም የሚለውን እናያለን ማለት ነው። እዚህ ጋር ሹፍርና ላይ ለምሳሌ በምታዩበት ጊዜ driver ብዬ search ሳደርግ driver sales workers የሚል አለ የመጀመሪያው ላይ። ሁለተኛው ላይ bus driver ይላል። የ school driver ም ሊሆን ይችላል። ሶስተኛው ላይ bus driver transit and intercity ይላል። Pile driver operator፣ taxi driver፣ የተለያዩ አይነት እንትኖች አሉ። So እዚህ ጋር ካሉት ኦፕሽኖች መካከል ከእናንተ ጋር ለምሳሌ የታክሲ ሹፌር ከሆናችሁ፣ አላቅም፣ ኢትዮጵያ ውስጥ የታክሲ ሹፌር የስራ ልምድ ከየት እንደሚያገኝ አላቅም። Anyways ግን የተለያዩ አይነት እዚህ ጋር ኦፕሽኖች አሉ። ለምሳሌ taxi driver የሚለውን click አድርጌ እንየው። Taxi driver የሚለውን በማይበት ጊዜ እዚህ ጋር technology፣ skill፣ task ምናምን ምናምን የሚሉትን እናንተ አንብቧቸው። ዋናው job zone ነው። Job zone ላይ በምታዩበት ጊዜ አሁን እዚህ ጋር taxi driver በሚሆኑበት ጊዜ job zone ላይ ስንት ነው? Zone 2 ላይ ነው ያለው። Zone 2 ላይ ከሆነ qualified አይደለም ይሄ ሰውዬ። ለምሳሌ ታክሲ ሹፌር ከነበረ እና የስራ ልምድ እንኳን ቢያጽፍ ነው የምላችሁ፣ ከየት እንደሚያጽፍ አላውቅም። ቢያጽፍ እንኳን ከሆነ መስሪያ ቤት አጽፎ ያንን ኤምባሲ እንኳን ቢወስደው job zone 2 ስለሆነ ይሄ ሰውዬ ቪዛ ይከለከላል፣ አያገኝም። ኪሳራ ብቻ ነው ትርፉ ማለት ነው። እንደገና rating ኡንም በምታዩበት ጊዜ range ኡ ከ4 እስከ 6 ነው። ስለዚህ ይሄ አሁን አይሆንም ማለት ነው። ለምሳሌ ሌላ driver፣ ለምሳሌ እዚህ ጋር bus driver school ምናምን ምናምን ይላል። የዚህንም ደግሞ እንየው። የዚህም በምናይበት ጊዜ job zone ኡን በምናይበት ጊዜ job zone ኡ 2 ነው። የዚህም አይሆንም ማለት ነው። ስለዚህ አሁን እናንተ በዚህ አይነት እንትን ውስጥ ካላችሁ የመውደቅ እድላችሁ ከፍተኛ ነው እና ይህንን information አትናቁት። በተለይ ዲቪ ከደረሳችሁ በጣም እንትን ነው። Electrical engineers ይላል። አሁን እዚህ ጋር electrical engineers ሲባል 10ኛ ክፍል አቋርጠው በቴክኒክና ሙያ ሊሆን ይችላል፣ ወይም ደግሞ የሆነ ስልጠና ወስደው ሊሆን ይችላል። የተለያየ አይነት electrical እንትኖች አሉና በዛ ተምረው ሊሆን ይችላል። So electrical engineer ከሆነ የሆነ ሰው የሆነ skill ኦችን ምናምን ምናምን ወስዶ ማለት ነው። እዚህ ጋር ትመጡና ቀጥታ ምን እንደምታደርጉት job zone ላይ ትሄዳላችሁ። Job zone ላይ እናንተ አሁን የራሳችሁን specified የሆነ ስራ ነው። እኔ አሁን random ስራዎችን ነው እየመረጥኩ ያለሁት። የእናንተን specify የሆነ ስራ መርጣችሁ ነው የምትገቡት። እዚህ ጋር ለምሳሌ job zone ኑን በምታዩበት ጊዜ electrical engineer job zone ኑ 4 ነው፣ accepted ነው ማለት ነው። Range ኡንም በምታዩበት ጊዜ ከ7 እስከ 8 ነው። ስለዚህ ይሄ ሰው ለምሳሌ እስከ 12 ባይማርም፣ ዲግሪ ባይኖረውም፣ ከዛም በላይ የሆነ የትምህርት እንትን ባይኖረውም፣ primary እንኳን ቢሆን፣ ብዙም እንትን በቃ እንደዚህ ለምሳሌ የሆነ እንትንም ቢሆን ግን በ electrical engineer የሆነ training ወስዶ ሊሆን ይችላል። Short term ምናምኖችን ወስዶ ሊሆን ይችላል። በሆነ መንገድ ብቻ ተምሮ የሆነ መስሪያ ቤት ላይ ያለፉት 5 ዓመታት ላይ እየሰራበት ከነበረው መስሪያ ቤት የ2 ዓመት የስራ ልምድ በዚህ በ electrical engineer skill ኡ አለው ተብሎ የስራ ልምድ ከተሰጠው qualified ይሆናል ማለት ነው። ስለዚህ ይሄ እንትናችሁ ቪዛችሁን አያስከለክላችሁ ማለት ነው። ይሄ safe ነው ማለት ነው። ስለዚህ እዚህ ጋር እናንተ በራሳችሁ እየገባችሁ የእናንተን የስራ እንትን ማየት ትችላላችሁ ማለት ነው። የተለያዩ አይነት የስራ እንትኖች አሉ፣ ማአት አይነት ስራዎች አሉ። ለምሳሌ የሆነ ሰው dancer ነው። ለምሳሌ dancer ነው እንበል። ለምሳሌ የሆነ ሰው so በ dancer ለምሳሌ በምታዩበት ጊዜ job zone ኑን ነው የምታዩት። Job zone 3 ይላል። Job zone 3 ላይ ካላችሁ የሆነ ሰው job zone 3 ላይ ኤምባሲ ገብቶ ተሳክቶለታል የሚል ነገር ሰምቼ አውቃለሁ። ምንድነው? Job zone 3 qualified አያደርግም። Job zone 4 እና 5 ነው። ግን እዚህ ጋር range ኡን በምታዩበት ጊዜ ከ6 እስከ 7 ይላል። እሺ፣ ለማንኛውም ግን job zone 3 ካላችሁ risk ወስዳችሁ ልትሞክሩ ትችላላችሁ። ይሄ ዲቪ ከደረሳችሁ በኋላ ነው። ግን risk ወስዳችሁ ማለት ምንድነው? ከገባችሁ በኋላ ኤምባሲ የማሳመን፣ ለ officer ኡ የማሳመን፣ ስለ ስራው በደንብ እንደምታውቁ ማሳመን የምትችሉ ከሆነ እናንተ accept ልትሆኑ ትችላላችሁ። ያንን risk ግን መውሰድ በጣም ከባድ ነው። በጣም ብዙ ወጪ አውጥታችሁ ኤምባሲ ገብታችሁ fail ሊያደርግ እንደሚችል፣ የማድረግ እድሉም ከፍተኛ እንደሆነ እያወቃችሁ ግን ደግሞ ሊሳካ ይችላል ብላችሁ ደግሞ risk ኡን ወስዳችሁ ነው የምትገቡበት። ከተሳካ በጣም ደስ የሚል ነገር ስለሆነ ያን risk መውሰድ ብዙ ከባድ ላይሆን ይችላል። ለማንኛውም ግን እኔ አሁን የምላችሁ ምንድነው፣ job zone 3 qualified አያደርግም። ግን ገብተው የተሳካላቸው የሚባሉ ሰዎችን ሰምቼ አውቃለሁ። እናንተ ምናልባት ወደፊት ይሄንን further ትሄዱበታላችሁ እንትን ካላችሁ። ዲቪ መሙላት ለሁሉም ክፍት ስለሆነ ችግር የለውም ማለት ነው። So በዚህ መልኩ እንትን ታደርጋላችሁ። ከዛ ውጭ 11ኛ ክፍል ምናምን ሆናችሁ፣ ከ10ኛ ክፍል በታች ምናምን የሆናችሁ ተማሪዎች ዲቪ ዘንድሮ መሙላታችሁ ምንም አይጠቅማችሁ። ምክንያቱም አሁን ዲቪ ሞላችሁ፣ ዘንድሮ 11ኛ ክፍል ናችሁ። በዚህ ዓመት መጨረሻ ላይ ነው ዲቪ ውጤት የሚለቀቀው። በዚህ ዓመት መጨረሻ ላይ እናንተ still 11ኛ ክፍል ናችሁ። ቀጣይ ዓመት ነው 12ኛ ክፍል የምትሆኑት። So 12ኛ ክፍል ደግሞ complete ሆናችሁ certified መሆን አለባችሁ እንትን ለማለት ማለት ነው ለዲቪ፣ ወይም ደግሞ የስራ ልምድ ያስፈልጋችኋል። ስለዚህ ድካም ነው፣ ከንቱ ድካም ነው። ዘንድሮ ዲቪ 2026ን 11ኛ ክፍልና ከዛ በታች ያለ ሰው apply ማድረጉ ከንቱ ድካም ነው። ምንም አያስፈልጋችሁ ማለት ነው። እናንተ apply አታድርጉ።